ሰላም ሰላም፣ እንግዲህ ውድ የደሱ ራያ ሚዲያ ቤተሰቦች፣ ዛሬ እንግዲህ ልዩ የሆነ ቦታ ላስጎበኛችሁ ላሊበላ ከተማ ሂጃለሁ። እንግዲህ ላሊበላ በጣም ብዙ አብያተ ክርስቲያን የሚገኙበት ቦታ ነው። ከዚህም ውስጥ እንግዲህ ቤተ መድኃኔዓለም፣ ቤተ ቅዱስ ላሊበላ፣ በጣም ብዙ ቤተ ማርያም፣ ቤተ ሚካኤል፣ በጣም ቤተ ገብርኤል፣ በጣም ብዙ ቤተ ክርስቲያኖች አሉ። እነሱን ጎብኝተን አንድ ድንቅ የሆነ ቦታ አለ ተጨማሪ፣ እሱ ማየት አለባችሁ ተብለናል። እሱም ምንድነው? የእናቶች ገዳም የሚባል ቦታ ነው። እንግዲህ እዚህ ቦታ እናቶች ብቻ የሚኖሩበት፣ በገዳም የሚኖሩ እናቶች ብቻ የሚኖሩበት ቦታ ነው። እንደምታዩት እንግዲህ እዚህ በሩ አካባቢ ደርሻለሁ። እናቶች አረፍ ብለው ጸሎት ያደርጋሉ እዚህ ቦታ ላይ። እንግዲህ ቤቶቻቸው እንደምታዩት ያው ተቆልፈው ነው ያሉት። በጠዋት ስለተገኘን እኛም አጋጣሚ ሆኖ እናቶች ለጸሎት ሁሉም ወደ አብያተ ክርስቲያኑ ሄደዋል ማለት ነው። እንግዲህ እዚህ ቦታ እንደምታዩት በጣም ብዙ የእናቶች ገዳም ቤቶች ይታያሉ። እነዚህ ቤቶች እንግዲህ በፍልፍል ዋሻ ውስጥ የተሰሩ ናቸው። እንደ ማንኛውም ቤት ሳይሆን ፍልፍል ዋሻ ውስጥ የተሰሩ ቤቶች ናቸው። በጣም የሚገርሙ ናቸው። ወደ ላይ ተራራማ ቦታ ላይ ነው። እዚህ ውስጥ ተፈልፍለው የተሰሩ ናቸው። እንደምታዩቸው በጣም ብዙ ክላሶች አሉ እና ሁሉም እናቶች እንግዲህ ለጸሎት ወደ ቤተ ክርስቲያን ሄደዋል። በእኛ በምናይበት ቦታ እንደምታዩት ያው ተቆልፈው ነው ያሉት እና በጣም የሚገርም በጣም ድንቅ ቦታ ነው። እንግዲህ ይህ በቅዱስ ላሊበላ ቤተ ክርስቲያን ውስጥ በፍልፍል የተሰሩ የሚገርሙ ናቸው እና ሁላችንም ልናየው የሚገባ፣ እንደምታዩት ጸበል እዚህ ጋር ሰቅለዋል እናቶች እና ሁሉም በፍቅር የሚኖሩበት፣ እንዲሁም ደግሞ ይህንን የምታዩት ከታች ምድር ከላይ የፎቅ ቤት አለ። ብዙ ጊዜ ላሊበላ ላይና ወደ ሰቆጣ አካባቢ የሚገኝ የመኖሪያ ቤታቸው ራሱ ይህንኑ ነው። ይህ ቤት እንግዲህ ከድንጋይ ነው የሚሰራው፣ ከድንጋይና ከጭቃ የተሰራ ቤት ነው ማለት ነው። ብዙ ቤቶችን ታያላችሁ እንደዚህ አይነት እዚህ ስትመጡ በጣም ትደነቃላችሁ ማለት ነው። እንግዲህ የእናቶችን ገዳም በመግቢያው አይተን አሁን ደግሞ ወደ መውጫው አካባቢ እየደረስን ነው። በሩ ይሄ እንደምታዩት እንግዲህ የእናቶች ገዳም መውጫ ነው ማለት ነው። ከዚህ በኋላ እንግዲህ ወደ ቤተ ሚካኤል ነው የሄድኩት። እንግዲህ እንደምታዩት ቤተ ሚካኤል ደግሞ የቅዱስ ላሊበላ አፈር ወይም የእምነት እንትን አፈር የሚገኝበት ነው። እንግዲህ ቤተ ሚካኤል በደረስንበት ጊዜ ያው አፈር የቅዱስ ላሊበላን አፈር ወይም እምነት ተቀብለን እንግዲህ በዚህ በፍልፍል ዋሻ ውስጥ ነው አልፈን የወጣ ነው ማለት ነው። እንግዲህ እንደምታዩት በጣም የሚገርም ነው፣ ድንቅ ነው። ያው ጧት ስለሆነ ጮራው እንደምታዩት ያው ፍክት ብላ ወጥታለች እና ማንኛውም ላሊበላ የመጣ ሰው መቼም የቅዱስ ላሊበላን አፈር ወይም እምነት ሳይዝ መመለስ የለበትም። እኛም ይሄው ይዘናል ማለት ነው። ከዚህ በመቀጠል እንግዲህ በዩኔስኮ የተመዘገበ ነው ቅዱስ ላሊበላ። እንደምታውቁት በጣም ሰፊ የሆነ ማህበረሰቡ ሲኖርበት የነበረ አካባቢ በዩኔስኮ ስለተመዘገበ አካባቢው ወደ ቅርስነት ተመዝግቦ የአካባቢው ነዋሪዎች ይህንን አካባቢ ለቀዋል ማለት ነው። በጣም ሰፊ ግቢ ነው። እዚህ ጋር እንደምታያቸው አንዳንድ ጎጆዎች አሉ። እነዚህ ጎጆዎች የቆሎ ተማሪ የሚባሉ ተማሪዎች፣ በእምነት ትምህርት የሚማሩ ተማሪዎች፣ የቤተ ክርስቲያን ተማሪዎች ማለት ነው፣ የሚማሩባቸው የሚኖርባቸው ቤቶች ናቸው። እነዚህኞቹ ደግሞ በድንጋይ የተገነቡ ቤቶች ላሊበላ በቅርስነት ስለተመዘገበ ዩኔስኮ አካባቢውን እንግዲህ ለቀው ሌላ በምሪት ሰዎቹ በምሪት ወደ ሌላ አካባቢ እንዲሰፍሩ ተደርጓል ማለት ነው። ይህ በጣም ሰፊ ቦታ ነው። በጣም ላይን የሚገርም ነው። እንግዲህ ኢትዮጵያዊ ለየት ያልን መሆናችንንም የምናይበት አካባቢ ነው ማለት ነው። እኔ በጣም ተደምሜበታለሁ። እንግዲህ ላሊበላ ስትመጡ በሰፊው ጊዜ እንደሚያስፈልጋችሁም በዚሁ ልነግራችሁ ፈልጋለሁ። ምክንያቱም በአንድ ቀን ተጎብኝቶ የሚያልቅ አይደለም ማለት ነው። እንደምታዩት እንግዲህ ይህ በዩኔስኮ የተመዘገበ ቅርሳችን ነው ማለት ነው። ለማንኛውም ያው ቪዲዮዎቹን እንግዲህ እያያችሁ በዛውም ደግሞ ለወደፊት እቅድ ይዛችሁ እንድትጎበኙ እየጋበዝኳችሁ ነው ያለሁት። በተጨማሪም ደግሞ ቪዲዮዬን ያው share ና subscribe እያደረጋችሁ ለሌሎች እንዲደርስ ማድረግ፣ like እያደረጋችሁ ብዙ ሰዎችን መጋበዝ አለባችሁ። አሁን ደግሞ ያለሁበት ቦታ እንግዲህ ላሊበላ በዓለም ቅርስነት የተመዘገበበትን የመሰረት ድንጋይ ላሳያችሁ ነው። እንግዲህ እንደምታዩት በቅርስና ጥናት ጥበቃ ባለስልጣን የተመዘገበ ነው። ዩኔስኮ ላይ በ1970 ዓመተ ምህረት በኢትዮጵያ አቆጣጠር በ1970፣ በፈረንጆች 1978 በዓለም ቅርስነት የተመዘገበ፣ ከኢትዮጵያም አልፎ የዓለም ቅርስ ነው ማለት ነው። እዚህ ጋር እምነታችንን ብቻ ሳይሆን ማየት ያለብን ቅርሳችንም እንደሆነ ማወቅ አለብን ማለት ነው። እንደምታዩት ይሄ ቤተ መድኃኔዓለም ነው። በጣም እዚህ ጋር ደግሞ ቤተ ማርያም፣ በጣም የሚገርም ፍልፍል ዋሻዎች ናቸው። እያንዳንዱ በዋሻ ውስጥ ሄደን የሚገናኙ ቤተ ክርስቲያኖች ናቸው። እዚህ ጋር ቤተ መድኃኔዓለም በጣም የሚገርም ነው። እንግዲህ ይሄ ከላይ የምታዩት በፈረንሳይ አማካኝነት ያው የተገነባ፣ ከላይ ለቅርሱ እርግጥ አደጋ አለው የሚባል ነገር አለ እና እሱ ነው። እዚህ እንደምታዩት እንግዲህ ይሄ ወደ ላይ መንገዱ ነው። ወደ ላሊበላ ስንሄድ ያው የምንጎበኛቸው አንዳንድ አካባቢዎች አሉ። እንግዲህ ይቺ ቤት እንደምታዩት ላሊበላ ቅርስ እንደሆነ።